ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ እነሆ የእሁድ መዝናኛ ዜናችን ነው። ከዚህ ቀጥሎ ለጥቂት ደቂቃዎች ያክል አብረን የምንቆየው ዜና ለምን አትጀምሪም አንቺ?
በጣም አሪፍ። የመጀመሪያው ዜናችን የሚሆነው መጽሐፍ ላይ ያተኮረ ነው የሚሆነው። በትላንትናው ዕለት በአዲስ አበባ ዩኒቨርሲቲ በራስ መኮንን አዳራሽ ሁለት መጽሐፍት ተመርቀው ነበር። መጽሐፎቹ በአርጎባኛ ቋንቋ ላይ ያተኮሩ ነበሩ። አማርኛ አርጎብኛ መዝገበ ቃላትና አርጎባ Speech Varieties የተሰኙ ሁለት መጽሐፍት ናቸው የተመረቁት። ጸሐፊው ደግሞ ዶክተር ግርማ አውጋቸው ናቸው። ታምሩ ማሞ ተጨማሪ ሊነግረን ተዘጋጅቷል።
ዕለተ ቅዳሜ ሐምሌ 9 ቀን በአዲስ አበባ ዩኒቨርሲቲ ራስ መኮንን አዳራሽ ይሆኗል። የአርጎባ ተወላጆችና ጥሪ የተደረገላቸው እንግዶች በአዳራሹ ተገኝተዋል። ግዙፉ ሐሳብ የጥሪው መነሾ ደግሞ የመጽሐፍ ምረቃ ነው። ዶክተር ግርማ አውጋቸው ይባላሉ። ቀድሞ የአዲስ አበባ ዩኒቨርሲቲ ባልደረባ፣ አሁን ደግሞ በሰሜን አሜሪካ በታዋቂው የፕሪንስተን ዩኒቨርሲቲ ምሁር ናቸው። ዶክተሩ ባላቸው ጊዜ ወደ ሾንኬ፣ አልዩ አምባና ሌሎች የአርጎባ መንደሮች ዘልቀው ያገኙትን እውነት በመጽሐፍ መልክ ሁሉም ያውቀው ዘንድ እንካችሁ ብለዋል። በቁጥር ደረጃ በማህበረሰቡ ላይ ለሰሯቸው ስራዎች አምስተኛ የሆኑትን ሁለት መጽሐፍትም በትላንትናው ዕለት በማህበረሰቡ ተወላጆችና ጥሪ በተደረገላቸው እንግዶች መሃል አስመርቀዋል። የአማርኛ አርጎብኛ መዝገበ ቃላትና አርጎባ Speech Varieties የተመረቁት የዶክተር ግርማ አውጋቸው ሁለት መጽሐፍት ናቸው። ከዚህ በፊት በተለያዩ ጊዜያት የወጡ ጥናቶች እንዳሳበቁት የአርጎብኛ ቋንቋ የመጥፋት አደጋ አልተደቀነበትም ብለዋል ተወላጆቹ። የቀረቡት ጥናቶችም ጥልቅ ምርምር የጎደላቸው ናቸውም ብለዋል። አሁን የማህበረሰቡ ቋንቋ ከጊዜ ወደ ጊዜ እየጎለበተ ተናጋሪ እየበረከተለትም እንደሆነ ጠቁመዋል። ዶክተር ግርማ በአርጎባ መንደሮች እየተዘዋወሩ የጥናት ስራ ሲሰሩ የቃላቱን አጠቃቀምና አጠቃላይ አገባብን በተመለከተ መረጃ የሰጧቸውን ሁሉ አመስግነዋል። መጽሐፎቹ የኔ ድካም ብቻ ሳይሆኑ የማህበረሰቡ ልፋትና ጉጉትም ጭምር ናቸው ብለዋል። በዕለቱ በመጽሐፎቹ ዙሪያ ያሉ ሀሳቦችን በተመለከተ የዩኒቨርሲቲው ምሁራን የተመጠነ አስተያየታቸውን ቸረዋል። የማህበረሰቡ አባላትም በባህላቸውና በቋንቋቸው ላይ ጥናት ያደረጉትን ዶክተር ግርማ አውጋቸውን አመስግነዋል። መጽሐፎቹ በአሜሪካን ሀገር የታተሙ በመሆናቸው ዋጋቸው ለሀገር ቤቱ አንባቢ ከበድ ስለሚል ወደፊት በሀገር ቤት እንዲታተሙ ለማድረግ ጥረት ይደረጋልም ተብሏል። አማርኛ አርጎብኛ መዝገበ ቃላት 50 የአሜሪካን ዶላር ተመጥኖለታል።
ከመጽሐፍት ምርቃት ወደ ዝክር ስነ ስርዓት ነው የምናልፈው። መገዘዝ የቲያትር ፕሮዳክሽን በሳምንቱ አጋማሽ የታሪክ አባት የሚባሉትን ተክለ ጻድቅ መኩሪያን ዘክሯል። በደብረ ብርሃን ከተማ በተዘጋጀው መሰናዶ በርካታ የኪነ ጥበብ ሰዎች ተገኝተዋል። ሐምሌ 7 የተዘጋጀው ዝክሩ የተክለ ጻድቅ መኩሪያ ልጅ ወይዘሮ አለምሰት ተክለ ጻድቅ ጥሪ ከተደረገላቸው እንግዶች ጋር በመሆን የዝክሩን ሻማ ለኩሰው ነበር።
አዎ፣ በዚህ ዝክር ላይ ወጣቱ ደራሲና የታሪክ ጸሐፊ እርቃየሁ በላይነህ የታሪክ አባት የሆኑትን የተክለ ጻድቅ መኩሪያን የሕይወት ስራዎች ዳሰሳ አቅርቦ ነበር። በዕለቱም ከደብረ ብርሃን፣ ከሐዋሳና ከባህር ዳር ዩኒቨርሲቲዎች የተጋበዙ ገጣሚያን ስራዎቻቸውንም ለታዳሚዎች አቅርበው ነበር። ዝግጅቱ በዓለም አኩስቲክ ባንድ ዜማዎች ታጅቦ ነበር። መገዘዝ የቲያትር ፕሮዳክሽን ከዚህ በፊት የፊደል ገበታ አባትን ተስፋ ገብረስላሴንና የኢትዮጵያ ዘመናዊ ቲያትር ጸሐፊ ፊት አውራሪ ተክለ ሐዋርያት ተክለ ማርያምን መዘከሩ የሚታወስ ነው። ወደ ሌላው ዜናችን ስንሸጋገር የፋሽን ትርኢት ነው። ትላንት በአዲስ አበባ የአልባሳትና የጸጉር ፋሽን ትርኢት ቀርቦ ነበር። በትርኢቱ ላይ ስራዎቻቸውን ያቀረቡ ዲዛይነሮች የሀገሪቱን የፋሽን ኢንዱስትሪ ለማሳደግ መሰል የፋሽን ትርኢቶች አስፈላጊ ናቸው ብለዋል። ለሀገር ገጽታ ግንባታ የሚደረገውም አስተዋጽኦ ከፍተኛ ነው ሲሉ ተናግረው ነበር። ዝርዝሩን ያዘጋጀው ደግሞ አንተነህ፣ እንከታተል።
ከጥልቁ ውቅያኖስ ማዶ የፋሽን ኢንዱስትሪው የሀገራትን መልካም ስም ከማጉላቱ ባለፈ በቢሊዮን የሚቆጠር ዶላሮችን ያዝቃቸዋል። አሁን አሁን የሀገራችን የፋሽን ኢንዱስትሪ በፊት ከነበረበት በመጠኑም ቢሆን እያደገ ይመስላል። ዘርፉን የሚቀላቀሉ ዜጎችም ቁጥር እየጨመረ ነው። ትላንት አመሻሹ ላይ በአዲስ አበባ የአልባሳትና የጸጉር ፋሽን ትርኢት ተከናውኖ ነበር። በትርኢቱ ስራዎቻቸውን ያቀረቡ ዲዛይነሮችም ወቅቱን ከግምት ያስገባ አልባሳቶችን ለታዳሚያን አቅርበዋል።
ዛሬ ያው እንደምታየው ወቅቱ ብርድ ነው። በሹራብ የሚሰሩ አልባሳት በሀገራችን ምርት የሆኑ ሹራብን እኛም መልበስ እዚህ order አድርገን ትዕዛዝ አድርገን ከሀገር ልብስ ጋር በዘመናዊ መልክ እየቀላቀልን ሹራብን በክረምት እንዲለበስልን ለማድረግ ነው።
ዲዛይነሮቹ የኔና የእናንተ ሀገር ኢትዮጵያ በሌሎች መስኮች እንደምትታወቀው ሁሉ በፋሽን ኢንዱስትሪውም ዓለምን እንድትቀርብ እየሰሩ ይገኛሉ።
የሀገርን ደስታ ከመገንባት አንጻር እኔ ለምሳሌ የእንሰት የሚበላበት ቤተሰብ ውስጥ ነው ያደግኩት። ቆጮ እየበላው ስላደግኩ በዛ ተረፈ ምርት designing ሰራለሁ፣ ቦርሳዎች ሰራለሁ፣ ጌጣጌጦች ሰራለሁ። እንደዚህ እንደምታየው
ኢትዮጵያ በፋሽን የታወቀችውና ልክ ገቢ እንደምታመጣ ሌላ ዲዛይነሮች ለሀገራቸው ከፍተኛ ገቢ እንደሚያመጡ ሀገራቸውንም እንደሚያስተዋውቁ ኢትዮጵያ በሩጫ ብቻ እንዳትተዋወቅና የታወቁ ዲዛይነሮች ከኢትዮጵያ ያለ የወርዲ ዲዛይን ምናምን እንዲባል ምኞቴ ነው።
በእንደዚህ አይነት የፋሽን ትርኢቶች የሚቀርቡ አልባሳቶች በአዘቦቱም ቀን የሚለበሱ ለማድረግ ጥረት እየተደረገ ነው።
አሁን ብዙ እየሰራ ያለሁት እኔም እንደዛ ነው። ቀለል ያሉ ልብሶች በማንኛውም ሰዓት ሊደረጉ የሚችሉ፣ ምክንያቱም ብዙ ጊዜ የለመድነው በበዓል ቀን በዝግጅት የሚለበሱ ናቸው። አሁን በዘመናዊ ጨርቅም እየቀላቀሉ አንድ ላይ ሽመናውን በማሳመር ቆንጆ አድርገው እየወደዱ እንዲሰሩት እንዲለብሱት እያደረኩ እየሰራሁ ነው።
የዝግጅቱ አስተባባሪዎችም እንደዚህ አይነት የፋሽን ትርኢቶች መፈጠራቸው አዳዲስ ዲዛይነሮች ብቻ ሳይሆኑ ነባር ዲዛይነሮችም እንዲነቃቁ ያደርጋል ብለዋል። እንግዲህ ከ fashion show ዜና ወደ እረፍት ዜና ልናልፍ ነው። ታላቁ የዘመናዊ ስዕል ሀብት ሰዓሊና መምህር አለፈለገ ሰላም በደረሰባቸው ምክንያት በሕክምና ሲረዱ ቆይተው በ93 ዓመታቸው ከዚህ ዓለም በሞት ተለይተዋል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል የክብር ሽኝት ተደርጎላቸው ስርዓተ ቀብራቸው በደብረ ሊባኖስ ገዳም ተፈጽሟል። ጌጡ ተመስገን።
ለአገርና ለሕዝብ የሠሩ የኢትዮጵያ ታላቅ ባለውለታ፣ ታላቅ የዘመናዊ ስዕል አባት፣ ሰዓሊና መምህር አለ ፈለገ ሰላም እኚህ ነበሩ። ሰዓሊና መምህር አለ በጉግስ ጨዋታ ምክንያት አባታቸውን አቶ ፈለገ ሰላም ህሩይን በሞት ያጡት ገና የ40 ቀን ሕፃን ሳሉ ነበር። ሆኖም ቁርጥ አባታቸውን ይመስሉ ስለነበር አያትየው ሰዓሊ አለቃ ህሩይ ልጄ ፈለገ ሰላም አልሞተም በማለት አለ ብለው ስም አወጡላቸው። በቅርብ ጊዜ በደረሰባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ሐምሌ 4 ቀን 2008 ዓ.ም ከዚህ ዓለም በ93 ዓመታቸው ተለይተዋል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል የክብር ሽኝት ተደርጎላቸው ሐምሌ 6 ቀን 2008 ዓ.ም በደብረ ሊባኖስ ገዳም ሥርዓተ ቀብራቸው ተፈጽሟል። ሰዓሊ እሸቱ ጥሩነህ በንባብ ባሰሙት አጭር የሕይወት ታሪክ ላይ ለሀገርና ለሕዝብ ደከመኝ ሰለቸኝ ሳይሉ የሰሩ ሀገር ወዳድ ኢትዮጵያዊ መሆናቸውን ተናግረዋል። በቀድሞ የአዲስ አበባ ተግባረዕድ ትምህርት ቤት በአሁኑ ተግባረዕድ ኮሌጅ ድንገት ለጉብኝት የመጡት ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ተማሪው አለ ፈለገ ሰላም የሰሩት ስዕል ተመለከቱም። ወዲያውም በማድነቅ ይሄ ልጅ በስዕል ሙያው ውጭ አገር ሄዶ መማር አለበት ብለው ነፃ የትምህርት ዕድል ሰጧቸው። ወደ አሜሪካ በመሄድ በታወቀው የቺካጎ ዩኒቨርሲቲ የስዕል ተማሪ ለመሆን ቻሉ። በኢትዮጵያ በስዕል ጥበብ የመጀመሪያ ዲግሪ የሆነውን በስነ ጥበብ አገኙ። በአሜሪካ ምቹ የኑሮ ሁኔታና የገንዘብ ምንጭ ልባቸውን ሳያማልላቸው ወደ አገር ቤት ተመለሱ። የትምህርትና ስነ ጥበብ ሚኒስቴር ተቀጠሩ። በኢትዮጵያ ምንም አይነት የስነ ጥበባት ትምህርት ቤት አለመኖሩ ስለቆጫቸው በክረምት ትምህርት ቤት ሲዘጋ በየትምህርት ቤቱ በመዞርና አሰሳ በማድረግ ለስዕል ዝንባሌ ያላቸውን ወጣቶች ልጆችን ሰበሰቡ። ለማስተማሪያ የሚሆን ቤት ተከራይተው በማስተማር ፈርቀዳጅ ናቸው ሲሉ የሙያ ልጆቻቸው ሰዓሊ ደስታ ጎስና ሰዓሊ ቀራጺ በቀለ መኮንን ተናግረዋል።
አቶ አለ ማለት እስካሁን እስከ መጨረሻ ድረስ በየአብያተ ክርስቲያኑ እየሰሩ ጣራ ላይ እየወጡ የሰሩ ፍጡር ናቸው እና አንደኛ ነገር ትዕግስት አስተምረውናል። ሁለተኛ ነገር ጥረት፣ ሶስተኛ ነገር ጥራት። የእሳቸው ደግሞ በየቤተ ክርስቲያኑ መስራት ስለሆነ እስከ መጨረሻም ድረስ አብያተ ክርስቲያናት ያውቋቸዋል። እየሰሩ ነው ያለፉት።
ይሄ አሁን የምናውቀው አንጋፋ ትምህርት ቤት ለብዙ ዓመታት ከ50 ዓመታት በላይ ብቸኛ ሆኖ የስነ ጥበብ ትምህርት ሲያስፋፋ ሁላችንም እንድንማር ምክንያት የሆነውን ትምህርት ቤት በማቋቋም ትልቁ ባለውለታ ናቸው።
የሰዓሊና መምህር አለፈለገ ሰላም ድንቅ ሥራዎች በአሜሪካ፣ በጀርመን፣ በህንድ፣ በሩሲያ፣ በቼኮስሎቫኪያ፣ በግሪክና በዩጎዝላቪያ ዓለም አቀፍ ዕውቅናና ተቀባይነት እንደነበራቸውም ተወስቷል። ሰዓሊና የሥነ ጥበብ ባለሙያ የሆኑት እሰዬ ገብረመድህን እንደተናገሩት በሥነ ጥበባዊ አስተዋጽኦ የተከበረች ሀገር ውስጥ የሥነ ጥበብ ትምህርት ቤት አለመኖሩ ሀገርንም ሆነ ሕዝብን የሚያስወቅስ ነው በማለት ንጉሡን አስፈቅደው የአዲስ አበባ የሥነ ጥበብ ትምህርት ቤት በመመስረት እንዲሁም ለ16 ዓመታት በመምህርነትና በዳይሬክተርነት መስራታቸውን አውስተዋል።
93 ዓመት አስተዋጽኦ አድርገዋል በስነ ጥበብ ታሪክ። የመምህርነትን ሙያ የታየ እንደሆነ በ20ኛው ክፍለ ዘመን በስዕልም ይሁን በመምህርም ባህሪ ያጠቃለለ አንድ ትልቅ ሰው ቢኖር አለፈለገ ሰላም ነው። እኛ እንደውም እንደምናወራው የአዲስ ዘመን የስነ ጥበብ ሰዎች ግንባር ቀደም ሆነው ተጠሪ የሚሆኑ መምህር አለፈለገ ሰላም ናቸው ብለን ነው የምናምነው። የኢትዮጵያ ስነ ጥበብ ታሪክ አሁን ያለበት ደረጃ ከፍተኛ ከሆነ ያደረሱት አለፈለገ ሰላም ናቸው።
ሰዓሊያን ገብረ ክርስቶስ ደስታ፣ እስክንድር ቦጎሲያን፣ ታደሰ ግዛውና እንዲሁም ሌሎች የትምህርት ቤቱ ምሩቃን የሆኑ ታላላቅ ሰዓሊያን በትምህርት ቤት ውስጥ ለማስተማር ከፍተኛ ዕድል አስገኝቶላቸዋልም ሲሉ አክለዋል።
ለሕዝብ እንዴት እንደሚደርሱና ሕዝብን ደግሞ ወደ ስነ ጥበብ ታሪክ እንዲገባ፣ ወደ ስነ ጥበብ ሙያ እንዲገባ ፍቅር እንዲኖረው ምን ያህል እንዳደረጉ ብዙዎቻችን የምናውቀው ነው። አንደኛው ትልቁ ተማሪያቸው እሸቱ ጥሩነህ አሁን የእሳቸውን ሕይወት ታሪክ የሚያነብ ያለው ይሄ ከፍተኛ ተጭኖ መጥቶበት እሱ በራሱ ጥረት ትምህርት ቤት ከፈተ። ይሄ የእሳቸው ውጤት ነው፣ የእሱ ብቻ አይደለም። ይህንን የመሰለ የሚያካሂዱ ብዙ ኢትዮጵያን ሰዓሊዎች አሉ። አሁን
ሰዓሊና መምህር አለፈለገ ሰላም በኢትዮጵያ ላሉ ታላላቅ አድባራት፣ ካቴድራልና አብያተ ክርስቲያናት በርካታ ሥራዎች አበርክተዋል። በ1947 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ የቅድስት ሥላሴ ስዕልና በጉልላቱ ላይ የተሳለውን የቅድስት ክርስቶስ ሰምራን ስዕል ከሌሎች ቅዱሳን ስዕላት ጋር በማስተጋበር የሳሉ እንዲሁም የቅዱሳን ስዕላት በዘመናዊነት ያላበሱ የመጀመሪያው ትልቅ አባት ሰዓሊ መሆናቸውን ሰዓሊና የሥነ ጥበብ ታሪክ ባለሙያ የሆኑት እሰየ ገብረ መድኅን አስረድተዋል።
ከዚህ በፊት ገብረ ክርስቶስ እንዳለው ዓለም አቀፍ ስዕልን የሚነካ ደግሞ ሙዚየም መከፈት አለን ብሎ ተብሎ ተናግሮ ነበር። እሱን የሚመለከት አይነት አሁን ያለው center የሱ በዛ ሊጠቃለል ሲችል ያለ አሁን ቢከፈት ዘመናዊ የምንለውም ወይም የሃያኛው ክፍለ ዘመን የኢትዮጵያን ስነ ጥበብ ታሪክ የሚያጠቃልል ሙዚየም ቢከፈት ይሄ ያው መሰረት ይሆናል ለሀገሪቱ የስነ ጥበብ ታሪክ ማለት ነው።
የኢትዮጵያ ቴሌቪዥን ጥቅምት 23 ቀን 1957 ዓ.ም በይፋ ሥራ ሲጀምር የነበረው የጎጆ ሎጎ የእርሳቸው የእጅ ጥበብ ሥራ ነበር። የ93 ዓመቱ ሰዓሊና መምህር አለፈለገ ሰላም ባለትዳርና የአንድ ሴትና የአንድ ወንድ ልጅ አባት ሲሆኑ የሦስት የልጅ ልጆችና የአንድ ልጅ ቅድመ አያት ነበሩ።
ለሰዓሊና መምህር አልፈለገ ሰላም ቤተሰቦች፣ ወዳጅ ዘመዶች በሙሉ ዝግጅት ክፍላችን መጽናናትን ይመኛል።
አሁን እንግዲህ ለጊዜ የነበሩን ለእሁድ መዝናኛ ለዛሬ የነበሩን ዜናዎች እነዚህ ነበሩ። ከቆይታ በኋላ ተመልሰን እንገናኛለን እኛ።